በሳይንሳዊ ጥናት ባረጋገጥነው ከተማችን ወደ 10 ለሚሆኑ የአደጋ አይነቶች ተጋላጭ ናት። ከዚህ ውስጥ ዋና ዋናዎቹን ብቻ ወስደን ስናይ የእሳት አደጋ ነው የመጀመሪያው። የእሳት አደጋ ለዓመታት ተለፍቶ ተደክሞ የተፈጠረን ሀብት በሰከንዶች ውስጥ በደቂቃዎች ውስጥ ማውደም የሚችል የአደጋ አይነት ነው። በዚህ ዓመት ብቻ በ2016 ዓመተ ምህረት በሁሉም የአደጋ አይነቶች 37 ቢሊዮን ብር የሚሆን ጉዳት ተቋማችን ባደረገው እንቅስቃሴ መታደግ ብንችልም ለአደጋ የተጋለጠ ነበር የነበረው። 1.2 ቢሊዮን ብር የሚገመት ሀብት ወድሟል በ2016 ማለት ነው። ስለዚህ ይሄን ስናይ በአንድ ዓመት እቺ በእድገት ላይ የምትገኝ ሀገር 1.2 ቢሊዮን ብር በአደጋ ማጣት በጣም ቀላል ወጪ የሚባል አይደለም። ከዚህ በላይ ደግሞ ክቡር የሆነው የሰው ልጅ ሕይወት አለ። በተለያዩ አደጋዎች 80 ሰዎችን በዚህ ዓመት አጥተናል። ለምሳሌ የ2016ን ብቻ ስንመለከት ማለት ነው። ከዚህ ውስጥ ደግሞ ከተቋማት ጋር የሚገናኘውን ብቻ ነጥለን ብንመለከት በኮንስትራክሽን ስራ ወቅት ከህንፃ ላይ በመውደቅ ህይወታቸውን ያጡ ዜጎች አሉ። በጉድጓድ ቁፋሮ ወቅት በጉድጓድ መደርመስ፣ በህንፃ መውደቅ ምክንያት የተከመረ የህንፃ ግብዓት በመናድ ምክንያት ህይወታቸውን ያጡ ወገኖች አሉንና የማይተካውን የሰው ልጅ ህይወትም ልናጣ የምንችልበት ሁኔታ አለ። የተቋማቱን ሁኔታ ካየን ባለፉት ዓመታት ከ20 ሺህ በላይ ተቋማትን ፈትሸን እስካሁን ድረስ የአደጋ ደህንነት መስፈርት ያሟሉና ብቃታቸው የተረጋገጡ ተቋማት ከ50ና 60 የማይበልጡ ናቸው ማለት ነው። ይሄ ሲታይ በእያንዳንዱ ህንፃ ላይ እንደው ከአራት ወለል በላይ ያሉትን ህንፃዎች እንኳን ብንወስድ ደህንነት መስፈርት እስካላሟሉ እና እዛ ያለው ሰው እዛ ያለው ንብረት ሁኔታ በአስተማማኝ ሊጠበቅ የሚችልበት ስርዓት ካልተበጀ የሰዎችም የንብረትም ውድመት ሊያጋጥም የሚችልበት እድል እጅግ በጣም ሰፊ ነው ማለት ነው። የሰው ልጅ በህይወት ዘመኑ በእንቅስቃሴ ላይ እስካለ ድረስ የሚጠቀማቸው የቴክኖሎጂ ውጤቶችም ማናቸውም መሳሪያዎቹ ጥቅም የሚሰጡትን ያህል አደጋ ሊያስከትሉ የሚችሉበት እድልም ስላለ ያንን አደጋ ሊቀንስ የሚችል ስራ መስራት በጣም ወሳኝ ነው የሚሆነውና ይሄንን እስከዛሬ በግንዛቤ፣ በቅድመ ማስጠንቀቂያ ስራዎች፣ በተለያዩ የልምድ ልውውጦች ስራውን ለማሳካት ጥረት ስናደርግ ቆይተናል። ይሁንና የተገኘ ውጤት ስንገመግመው ግንዛቤም እያለ ቸልተኝነት፣ ለጉዳዩ ተገቢ ትኩረት ያለመስጠት እና በተለይ ተቋማት ማሟላት የሚገባቸውን የደህንነት መስፈርት ሳያሟሉ የመስራት ጉዳይ ከቁጥጥር ውጭ እየሆነ ስለመጣ ይሄንን በሕግ ጭምር ስርዓት ማስያዝ ስለሚገባ የከተማ አስተዳደሩ ካቢኔ ደንቡን አጽድቆ በስራ ላይ እንዲውል ተግባራዊ እንዲደረግ ወስኗል። ሁሉም በከተማችን የሚገኙ የመኖሪያም የሆኑ የአገልግሎት መስጫ ተቋማት እና ህንፃዎች የደህንነት መስፈርት እንዲያሟሉ ሕግ ያስገድዳል። ይሄ ደግሞ ዓለም አቀፍ ስታንዳርድ ነው። የእኛ መስሪያ ቤት እንግዲህ ደንቡን ሙሉ በሙሉ የማስተግበር ስልጣን የተሰጠው ለመስሪያ ቤቱ ነው። ከዚህ በፊት የአደጋ ቦታዎችን እንለያለን፣ እናጠናለን። የደህንነት መስፈርት ያላሟሉ ተቋማትን እንለያለን፣ እናስጠነቅቃለን። ቅድመ ማስጠንቀቂያ ከመስጠት ያለፈ አልነበረም። አሁን ግን በደንቡ የመጀመሪያ ማስጠንቀቂያ ይሰጠዋል። አንድ ድርጅት የጽሁፍ ማስጠንቀቂያ ይሰጠዋል። የመጀመሪያ ማስጠንቀቂያ፣ ከመጀመሪያ ማስጠንቀቂያ በኋላ የመጨረሻ ማስጠንቀቂያ ይሰጠዋል። በዚህ ማስተካከል ካልቻለ የገንዘብ ቅጣት አለ። የገንዘብ ቅጣቱ ከ10 ሺህ ብር እስከ 100 ሺህ ብር የሚደርስ የገንዘብ ቅጣት ነው። ይህንን ቅጣት የምንቀጣውም የምናስከፍለውም የእኛ መስሪያ ቤት ነው የሚሆነው ማለት ነው። ተቋማቱን የግልም ይሁን የመንግስትም ይሁን መንግስታዊ ያልሆነ ድርጅት ህንፃ ሆኖ የደህንነት መስፈርት ያላሟላ ፋብሪካ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ የማምረቻ ድርጅት ሊሆን ይችላል፣ አገልግሎት መስጫ ድርጅት ሊሆን ይችላል፣ መኖሪያም ሊሆን ይችላል። ከሰኔ 2014 ዓ.ም ጀምረን ተቋማቱን በሙሉ እየጠራን በተለያዩ የንቅናቄ መድረኮች አወያይተናል። በደንቡ ላይ ግንዛቤ ፈጥረናል። ለሆቴሎች ሙሉ በሙሉ መድረክ ፈጥረን ሁለት ጊዜ አወያይተናቸዋል። ለፋብሪካዎች እና ድርጅቶች ተወካዮች መድረክ ፈጥረን አወያይተናል። የተለያዩ ተቋማትም እንደዚሁ መድረክ ፈጥረን አወያይተናል። ወደ ተግባርም ስናስገባ ህጉን ቅድሚያ የምንሰጠው ለቅጣቱና እርምጃ ለመውሰዱ አይደለም። የእኛ ዓላማ ተቋማት የደህንነት መስፈርትን አሟልተው ዜጎች ከአደጋ ደህንነት እንዲጠበቁ ማድረግ ያለን ውስን ሀብት ስለሆነ የትኛውም ህንፃ፣ የትኛውም አገልግሎት መስጫ ተቋም በአደጋ ምክንያት እንዲወድም፣ ጉዳት ላይ እንዲወድቅ ስለማንፈልግ ይህንን ባህል የማድረግ፣ የአደጋ ደህንነትን ባህል የማድረግ ስራ ስለሆነ የአስተምህሮ ስራችን መቼም የሚቋረጥ አይደለም። በፕላን ኮሚሽን በኩል ለሁሉም ተቋማት circular ተበትኖ የአደጋ ስጋት ስራ አመራር ስራን አካተው መተግበር ጀምረዋል። 2 ዓመት እየሆናቸው ነው። በእቅዳቸው ውስጥ ተቋማት የአደጋ ስጋት ስራ አመራር ስራን ሲያካትቱ አንዱ የዚህን ህግ የማስፈጸም ጉዳይ ትኩረት ሰጥተው የሚሰሩበት ነው የሚሆነው። ከተማ አስተዳደሩ በጋራ በሚኖሩን የግምገማ መድረኮች ከተቋማቱ ጋራ ድርሻ ድርሻቸውን ስራቸውን በመስጠት፣ ለምሳሌ ንግድ ቢሮ የንግድ ድርጅቶች የንግድ ፍቃድ ሲወስዱ ይህን ጉዳይ የማስገንዘብ፣ ተግባራዊ ማድረጋቸውን መከታተል በየደረጃው ባለው መዋቅሩና ሰራተኞቹ አማካኝነት ንግድ ቢሮ ይህን እንዲያደርግ እናደርጋለን። በዚህ መንገድ በቅንጅት የሚመለከታቸው አካላት ኃላፊነታቸውን መወጣት ጀምረዋል።
እዚህ ጋር የምናየው ነገር ተጨማሪ የእሳት አደጋ መከላከያ ወይም ማጥፊያ material ኦች ከህንፃው ጋር አብረው install የሆኑ ናቸው። እነዚህ ግን fixed አለው። አሁን ይችኛዋን ስንወስዳት fixed ያልሆነች fixed ናት። ታችኛው fire pump አለ እዚህ ድርጅቱ ላይ ከተወሰነ floor በላይ የምናስገድደው አንዱ መስፈርታችን ነው። Fire pump ይኑራችሁ ብለን እንጠይቃለን። ይሄኛው ምንድነው? ያ fire pump በዲዝልና በኤሌክትሪክ system የሚሰራ ነው። እሳት አደጋ በሚኖር ጊዜ ይሄንን ተጠቅመን በቂ ውሃ ክምችት መኖር አለበት። የዚህ የግፊት መጠኑ ወደ ላይ መወርወር የሚችለው መጠኑ በባለሙያ install የሚደረግ ነው። በየ floor ኡ ላይ ይሄን እናስገድዳለን እና አንድ መስፈርት መሰረት ማለት ነው። ስለዚህ የኛ fire truck ኦች ቢመጡ ያላቸውን ውሃ የሚጨርሱ ከሆነ ወይ ደግሞ የኛ ሰራተኞች እዚህ ሳይደርሱ እዚህ ያለ ሰው ይሄን መጠቀም የሚችል training እንዲወስዱ እናስገድዳለን። በዚህ እንዲጠቀሙበትና fire ን ራሳቸው protect እንዲያደርጉ የምናስገድደው አንድ means ነው። የህንፃ አዋጁም ይህንን መሰረት አድርጎ ህንፃዎች እንዲገነቡ ያዛል።
ለምሳሌ የጅምር እሳት ማጥፊያ መሳሪያ ያለው ህንፃና የጅምር እሳት ማጥፊያ መሳሪያ የሌለበት ህንፃ እኩል አይደለም። ጅምር እሳት ማጥፊያ ያለው አደጋውን እየተከላከለ ነው እኛን የሚጠራው ምላሽ እንድንሰጥ። የእኛ የአደጋ መኪኖች እዛ ደርሰው እሳቱን እስኪያጠፉ ድረስ ከመጀመሪያው እሳቱን ቶሎ መቆጣጠር የሚችልበትን አቅም ተቋሙ መፍጠር ይችላል ማለት ነው። ይሄ የሌለው ከሆነ ግን ምንም ማድረግ የሚችልበት እድል አይኖርም። ደረጃው ከፍ እያለ በሄደ ቁጥር አውቶማቲክ የውሃ መርጨት የሚችል መሳሪያ ያላቸው ህንፃዎች አሉ። እነዛ ህንፃዎች እኛን ሳይጠብቁም እሳት ቢፈጠር ቶሎ መቆጣጠር የሚችሉበት አቅም አላቸው ማለት ነው። Alarm ያላቸው ሰዎች ከአደጋ ቦታ ቶሎ evacuate እንዲያደርጉ፣ እንዲሸሹ፣ እንዲወጡ ማድረግ የሚችሉበት አቅም አላቸው ማለት ነው። Alarm የሌላቸው ህንፃዎች ደግሞ ሰዎች በአደጋ ሊጎዱ የሚችሉበት እድል ክፍት ነው። እሳት መነሳቱን ሳያውቁ እሳት ተቀጣጥሎ ሙሉ ህንፃውን ይዞ ሰዎች ህይወታቸውን የሚያጡበት ሁኔታ እንዲፈጠር ምክንያት ነው የሚሆነውና ከዚህ አንጻር የደህንነት መስፈርቶቹን ማሟላት አደጋውን በ80 በ90% መቀነስና ማስቀረት የሚችል ነው የሚሆነው ማለት ነው።
በየ room ኡ ያለው እቺ ፕላን እንዴት evacuate ማድረግ እችላለሁ፣ አደጋ ጊዜ ከየት ተነስቼ ወዴት እሄዳለሁ፣ ምን አይነት የእሳት ማጥፊያ መሳሪያዎች እዚህ room ውስጥ ተደራጅተዋል የሚለውን ነገር ነው። አሁን ለምሳሌ ይህን ብንወስድ ዘጠነኛ ፎቅ መሆኑን የሚያሳየን ወደዚህ ጋር exit route ኡን ያሳየናል። ወደዚህ መምጣት እንዳለብን፣ ወደዚህ መሄድ እንዳለብን፣ staircase እዚህ ጋር እንደምናገኝ፣ ቅድም ያየነው እዛ ጋር የእሳት ማጥፊያ መሳሪያዎች እዚህ ጋር ተደራጅተው መሆኑን ሙሉ መረጃ ይሰጠናል ማለት ነው። ይሄ ለ floor ኡ ነው። በሰለጠኑት ዓለም ይሄን የሌለበት ክፍልና የሌለበት room ውስጥ መኝታ ይዞ ወይ ደግሞ የቤርጎ አገልግሎት መጠቀም የሚፈልግ ሰው አናገኝም።
በተቋማት ላይ ደግሞ አሁን በዚህ ደንብ አማካኝነት የተቋማትን ደህንነት ማስጠበቅ ከቻልን ከተማዋ ተወዳዳሪነቷ፣ መስህብ ያላት ከተማ መሆኗ፣ ለውጭ ዜጎች የተመቸች፣ ለሀገሪቱ ዜጎች የተመቸች ደህንነት የተጠበቀባት ከተማ የመሆኗ ጉዳይ በከፍተኛ ደረጃ የሚያድግ ነው የሚሆነውና ይሄ ደግሞ ሌላ ኢኮኖሚያዊ ፋይዳ ይዞ ነው የሚመጣው። የተለያዩ ስብሰባዎች እዚህ ሀገር ላይ ሲካሄዱ፣ እዚህ ከተማ ላይ ሲካሄዱ የከተማዋ ገቢ በከፍተኛ ደረጃ የሚጨምርበት ሁኔታ ነው የሚፈጠረው።
የቱሪስት ፍሰቱን ይጨምራል የምንላቸው እነዚህ አይነት ነገሮች አሟልተው የሚገኙበት አጋጣሚ ሲኖር ሰዎች እዚህ የሚቆዩበት፣ እዚህ የሚያርፉበት፣ መዲናችን አዲስ አበባ የሚመርጡበት አጋጣሚ ሰፊ ይሆናል ማለት ነው።
አዎ፣ እኛ አሁን ከቱሪዝም ሚኒስቴር ጋር የምንሰራቸው በርካታ ስራዎች አሉ ከዚህ ከሆቴል fire rated ከመሆን አንጻር። ስለዚህ rated የሚሆኑ ሆቴሎች፣ ደረጃ የሚያገኙ ሆቴሎች የ safety ደረጃቸው ምን ያህል ነው የሚለው ነገር በእኛ ነው ምላሽ የሚሰጠው ማለት ነው። ከዚህ ከ fire safety ጋር ለምን perfect ነው፣ safety ላይ compromise አይደረግም፣ ድርድር የለም። ማሟላት ያለበት መደረግ ያለበት በሙሉ መደረግ ይገባዋል።
አሁንም የግንዛቤ ስራችን ይቀጥላል። አንድን ተቋም ደግሞ specific ለይተን ወደ ቅጣት ከመሄዳችንም በፊት የምናስቀድመው ፈትሸን ያንን ተቋም የሙያ ምክር ሰጥተን የቴክኒክ ድጋፍ አድርገን ግንዛቤ ፈጥረንለት ካልተስተካከለ ነው የገንዘብ ቅጣቱም ፍቃድ የማሰረዙም ድርጅቱን እስከ ማሳሸግ የሚደርሰውም እርምጃ የሚወሰደው በዛ መንገድ ነው የሚሆነውና ለዚህ ባሉን ቅርንጫፎችም በማዕከል መስሪያ ቤታችንም በኩል ይሄን ስራ የሚሰሩ ምድብ ሙያተኞች አሉ። የዕለት ከዕለት ስራችን ነው ማለት ነው ማስተማርና ግንዛቤ መፍጠሩ። በዛ መንገድ እየቀጠልን ነን ያለ ነው።
አሁን detect የምታደርግ ናት። ጭስን፣ እሳትን ወይ ደግሞ ከፍተኛ ሙቀት ካለ እሳት የሚያስነሳ ባህሪ ያላቸው ነገሮችን detect ያደርጋል። ታችኛው ክፍል ይነግራል ማለት ነው። Alarm አድርጎ ይናገራል።
በሮቹም ተመሳሳይ ናቸው። ቅድም እሳትን የመቋቋም አቅም
እሳትን የመቋቋም ባህሪያቸው rated መሆን አለበት። አሁን እኛ ለደረጃ የምንመርጣቸው ወይ ደግሞ fire rated የሆኑ door ኦችን ነው install እንዲያደርጉ advise የምናደርገው። በሮችን ብቻ አይደለም በነገራችን ላይ፣ እነዚህ የምንጠቀማቸው carpet ኦች፣ መጋረጃዎች ሁሉም እሳት የመቋቋም አቅማቸው ደረጃቸው ከፍ ማለት አለበት። ስታንዳርድ ነው። ፖሊስተር ቢሆኑ ነው የምንመክረው። አሁን ይሄ carpet ኦቹ polyester መሆን አለበት፣ መጋረጃው እንደዛ መሆን አለበት።
አንድ ህግ ተግባራዊ እንዲደረግ የአንድ ተቋም ኃላፊነትና ተግባር ብቻ አይደለም ሊሆን የሚችለው። የሚመለከታቸው ባለድርሻ አካላት ሚና በጣም ወሳኝ ነው የሚሆነውና ከዚህ አንጻር በአጠቃላይ የአደጋ ስራ አመራር ስራችን ሁሉንም ተቋማት ማሳተፍ ኢትዮጵያ ከፈረመቻቸው ህጎች ውስጥ አንዱ ነው። የአደጋ ስጋት ስራ አመራር ስራን አካቶ የመተግበር ጉዳይ ሁሉንም ተቋም ይመለከታል።
ይቺኛዋ የምናያት system sprinkler system ትባላለች። የ fire pump አለ ወይ ከስር የሚኖር፣ በሆነ የሙቀት ደረጃ ላይ adjust የተደረገች ናት እና ሙቀት በምታገኝ ጊዜ ራሷ ትፈነዳና እዚህ አካባቢ የተፈጠረውን እሳት 96% የማንንም እርዳታ ሳትፈልግ detect ካረገ ከፈነዳ በኋላ መልሳ አካባቢውን የምትቆጣጠርበት ናት። Automatic sprinkler ነው ስያሜው የሚባለው። በጣም አስፈላጊና መኖር ያለበት እንትን ነው በሆቴሎቹ።
በተቋማት ደረጃ ሁሉም ተቋም በተለይም ከባለ አራት ወለል በላይ፣ አራት ወለልና ከዛ በላይ የሆነ ህንፃ ውስጥ አገልግሎት የሚሰጡ፣ የሚያመርቱ፣ በርካታ የሰው ኃይል ያላቸው ፋብሪካዎች፣ ተቀጣጣይ ነገሮች ያሏቸው ፋብሪካዎች፣ ተቋማት በሙሉ የደህንነት መስፈርት እስካላሟሉ ድረስ ለአደጋ ተጋላጭ ናቸው ብለን ነው እኛ የምንለው።
ልዩ የሚያደርጋቸው እነዚህ መሳሪያዎች የእሳት አደጋ ከመከሰቱ በፊት ሳይሰፋ፣ የከፋ ሳይሆን፣ ከቁጥጥር ሳይወጣ aware ያደርጋሉ፣ ያነቃሉ። እዚህ ያለውን ክፍል ያነቃሉ። ይሄኛው ክፍል ደግሞ ለሚመለከተው የእሳት አደጋ ብርጌድ chain of command ኡን ተከትሎ የአቅማቸውን መቻል የሚሰሩትን ከዛ በላይ beyond ከሆነ እኛ ጋር መጥተው ምላሽ የሚያገኙበት system አንዱ የሚያመላክታቸው የሚያነቃቸው system ነው ማለት ነው።
ምን ምልክት ይሰጣሉ?
Blink ያደርጋሉ። Blink ያደርጋል፣ ይጮሃል። ለምሳሌ ዘጠነኛ ፎቅ ላይ እሳት ቢነሳ ወይ ደግሞ የ room temperature ኡ beyond ከሆነ adjust የተደረገው እዛ detector ኦች አሉ።
በድምፅም በ picture ማለት
Smoke ን detect የሚያደርጉ፣ flame ን detect የሚያደርጉ material ኦች ተገጥመዋል። ከእነሱ ጋር ይናበባል። እዚህ ጋር blink ያደርጋል፣ ድምፅ ይሰጣል፣ የትኛው ቦታ እንደሆነ ይናገራል። በሰከንዶች ልዩነት ወዲያውኑ ይነግረናል ማለት ነው። ቦታውን ያሳውቅሃል፣ ይነግራል። ስለዚህ ውዥንብር አይፈጠርም። ቦታው በጭስ ቢታፈን፣ ሶስተኛ፣ አራት፣ አምስት በጭስ ቢታፈን ትክክለኛ fire point ኧን fire flash ያለችበት ቦታ የት ናት ብለህ እዚህኛው room ላይ ታውቀዋለህ ማለት ነው።
አንደኛ ስራህን ያቀልልሃል። ለምሳሌ CCTV ካሜራው አይታችሁታል። እዛ ሁነው የእኛ officer ኦች ይከታተላሉ።
ሆቴሉን ብቻ አይደለም፣ surrounding የሆቴሉ አካባቢም ጭምር safety ይቆጣጠራሉ። እኔ ራሴ ቢሮዬም የራሴ አለ፣ patrol አድርጌ እቆጣጠራለሁ። ቢሮዬ ሁኜ ደግሞ እያንዳንዷ ነገር ደግሞ ምንድን ነው ያለው ሁኔታ ብዬም እቆጣጠራለሁ። ሁለተኛ ደግሞ እንግዶችህን ደህንነታቸው ጠብቀው ተደስተው እንዲሄዱ ያደርግልሃል።
መስሪያ ቤታችሁ እንደ አንድ criteria ይሄን ነገር ሊጠይቅ ይችላል ማለት ነው። እንደዚህ አይነት service ስለሚሰጥ።
የእኛ መስሪያ ቤት ይጠይቃል። የእኛ መስሪያ ቤት EOC center ን ከ control panel board ኡ ጋር አንድ ላይ 724 ግልጋሎት የሚሰጥ ክፍል ላይ እንዲደራጅ ያደርጋል። ለምን የ safety issue safety ላይ ብቻ depend ቢሆን አይደለም፣ material ላይ ብቻ አይደለም፣ ሰውም ላይ ስለምንሰራ የሰዎች ደህንነት፣ የህንፃ ደህንነት፣ የ service ኡ ደህንነት ሙሉ ለሙሉ manage የሚደረግበት ክፍል ይህ ስለሆነ እናስገድዳለን።
እነዚህ የደህንነት መስፈርት አሟልተው በእኛ ሙያዊ ድጋፍ መሰረት ብቁ ሆነዋል ተብለው ሰርተፍኬት ሲሰጣቸው ነው አደጋውን መቀነስ ተችሏል ማለት የሚቻል ደረጃ የሚደረሰው። እስካሁን በሰራነው ስራ 50-60 ተቋማት ወደዚህ ማምጣት ችለናል። እዚህ ደረጃ ላይ ማድረስ ችለናል። የሆቴሎችን ብንወስድ ከ180ዎቹ ሆቴሎች እስካሁን 30 ሆቴሎች፣ 37 ሆቴሎች ብቃቱን አረጋግጠዋል። ሌሎቹም ይሄ በዚህ ዓመት የተገኘ ውጤት ነው። ይሄ ህግ ከወጣ በኋላ ነው በንቃት እነዚህ ሆቴሎች ወደዚህ ደረጃ እየመጡ ያሉት። በዚሁ ከቀጠልን ፋብሪካዎችም ቢያንስ ትላልቅ የሚባሉ ከ600 በላይ ፋብሪካዎች አሉ። እነዚህ ፋብሪካዎች ሙሉ በሙሉ የደህንነት መስፈርት ማሟላት ይጠበቅባቸዋል። ሌሎች ደግሞ ህንፃዎች በዛ ደረጃ ሲመጡ አደጋው በከፍተኛ ደረጃ እንደሚቀንስ ምንም ጥርጥር የለውም ማለት ነው።
እነዚህ ያየሃቸው የእሳት አደጋ ምልክት የሚያሳዩ አካባቢዎች የተበላሸው ራሱ ያሳያሃል እዛ። እንደዚህ አይነት ከሌለ ግን ኢንጂነሮችም ይቸገራሉ፣ security ም ይቸገራል። ሙሉ ቀን ትውላለህ። የት ነው ችግሩ? ላታገኘውም ትችላለህ። ምናልባትም አደጋ ሊያስከትል ይችላል። እዚህ ግን እንደዛ አይነት ነገር የለም። Specific የሆነ ነገር 901 room አካባቢ ፊት ለፊት እዚህ ወይም እዛ ይልሃልና እኔም እዚህ በመስራቴ እጅግ በጣም ደስተኛ ነኝ።
አሁን አንዷ እችኛዋ ናት እንግዲህ እችኛዋ smoke detect የምታደርግ ናት። ያችኛዋ ደግሞ sprinkler ናት፣ ውሃ የምትረጭ ናት በአደጋ ጊዜ። እቺ system እዛኛው ታች control panel ኡ ጋር እዚህ ክፍል እሳት ቢነሳ እዚህ መሆኑን ትናገራለች ታች። ስለዚህ ይሄኛው ክፍል ላይ ነው በቃ emergency operation ኑ የሚሰራው። የእሳት አደጋ ብርጌዱም ቢመጣ እሳትም ለማጥፋት ለመከላከል፣ ሰው ካለም ሰውን evacuate ለማድረግ የመጀመሪያ concern የሚሆነው እዚህኛው ጋር ነው የሚሆነው ማለት ነው። ሰውን ለማዳን የምትወስደው action እዚህ ጋር depend። ስለዚህ ቅድም ያልኩ እዛ አደጋውን ራሱ በመኖሩ ብቻ ታች control panel system ኡ አደጋን ከ50% በላይ የጉዳት መጠን የጉዳት አቅምን መቀነስ ይችላል። ሁለተኛ የደረሰ አደጋ እንኳ ቢሆን ቶሎ ምላሽ ለመስጠት እድል ይሰጣል።
የዓለም ተሞክሮ የሚያሳየው የዘመናዊ ከተማ ዘመናዊነቱ ከሚረጋገጥባቸው ጉዳዮች አንዱ ከአደጋ የተጠበቀች ከተማ የመሆኗ ጉዳይ ነው።
ይችን ተከትለን ነው እንግዲህ ከዛን የተነሳ ነው። አሁን ከዚህ እየመጣን ነው። ይችኛዋን line አግኝተናል። ከዛ ይሄ evacuation route የምንለው መስመር ነው። የዚህ evacuation line ኣችን ነው። ወደ evacuation line ወደ emergency exit የሚወስዱ መንገዶች ደግሞ በሮቻቸው ሙሉ ለሙሉ ወደ ውጭ ነው የሚገፉት ማለት ነው። አሁን ይሄን ባሳየ ይሄ ወደ ውጭ ነው የሚገፋው።
ገፍተህ ነው የምትወጣው። አዎ፣ እንዲህ ገፍተህ ነው የምትወጣው።
ተገልጋዮችም ለመምረጥ ግለሰብ ራሱ እንደ ግለሰብ እኔ የምዝናናው ወይም የማርፈው የደህንነት መስፈርት ያሟላ ሆቴል ውስጥ ነው። ስለዚህ ማን ነው ብሎ ከ website ኣችን እኛ መረጃውን accessible እናደርጋለን። የደህንነት መስፈርት ያሟሉትን ካላሟሉት እየለየ እየመረጠ የሚያርፍበት ሁኔታ እየተፈጠረ ነው ያለውና ለዚህ ሁሉ ስለሚጠቅም ብቃት ማረጋገጫውን መውሰድ ለነገ ሳይሉ ተቋማት በሙሉ አገልግሎቱን ማግኘት አለባቸው የሚል ሀሳብ አለ።
ይሄ አሁን ለዚህ ህንፃ ሁለተኛ evacuation route line ነው።
እሺ።
እንግዲህ number of occupancy ይሄ ሰው ኃይል ብዛታቸውን ታሳቢ አድርገው ነው evacuation route ኦች የሚሰሩት። 100 ሰው የሚያስተናግድ ሰው floor ኡ እየበዛ በሄደ ቁጥር የአደጋ ጊዜ ማምለጫ ቦታውም ቁጥሩ እየጨመረ ስፋቱ እየበዛ መሄድ አለበት። ግን ይሄ ብቻ በቂ አይደለም። Disabled አካል ጉዳተኛ የሆነ ሰው፣ faint የሰራ ሰው በአደጋው ብዙ መራመድ መሮጥ የማይችል ከእድሜ ጫና በተለያዩ ምክንያቶች ቢኖር ደግሞ ዊልቼር እናስገድዳለን።
በአደጋ።
ይሄ first aid kit ኦችን የምንላቸው አሉ፣ የመጀመሪያ ሕክምና እርዳታ መስጫዎቹ። ከነሱ በተጨማሪ ይችኛዋ ሙሉ ለሙሉ disabled ለሆነ ሰው፣ አካል ጉዳተኛ ለሆነ ሰው evac chair ነው የምንለው።
ምንድን ነች እቺ?
ይሄ ይዘረጋና በዚህ በደረጃ ላይ ይዘን የምንወርድበት ነው ማለት ነው። የዚህ መጨረሻ assembly point ላይ ሰውየው ያርፋል።
በዚህ ደረጃ ነው የሚቀመጠው።
እንደዚህ ነው የሚንሸራተተው። ይህን እያዘው ሲቀመጥም ሲንሸራተት ቀጥታ መግፋት ብቻ ነው። ልክ normal ሰው በሚሄደው ፍጥነት ባልተናነሰ ሁኔታ ማምለጥ ይቻላል ማለት ነው።
ራስን ከአደጋ ማዳን ይቻላል።
ማዳን ይቻላል።
ማናቸውም ባለ አራት ወለልና ከዛ በላይ ህንፃ ያላቸው፣ ማምረቻ ድርጅት የሆኑ፣ አገልግሎት መስጫ ድርጅት የሆኑ፣ የሚዲያ complex ን ጭምር ማለት ነው፣ ያሉበት ህንፃ ምን ያህል የደህንነት መስፈርት አሟልቷል የሚለውን መጠየቅ መቻል አለባቸው። የደህንነት መስፈርት እንዲያሟላ ሙያዊ ድጋፍ፣ የቴክኒክ ድጋፍ ከኛ ማግኘት ይችላሉ።
አደጋ አይከሰትም አይባልም፣ ሊከሰት ይችላል። በህይወት ላይ፣ በንብረት ላይ፣ በአካል ላይ ጉዳት ሳይደርስ ምን ያህል መቀነስ እንችላለን? ምን ያህል percent መቀነስ እንችላለን? እንደዚህ አይነት ዝግጁነት ካለ።
በርካታ ጥናቶች የሚያሳዩት መረጃ አለ። እኔንም ብዙ የሚያስደምመኝ ነገር አደጋ ከመከሰቱ በፊት የምናወጣው ወጪ $1 ቢሆን አደጋ ሲከሰት ግን እስከ $18 ይደርሳል የሚል ሳይንስ አለ። እሳቤ ብዙ refer የምናደርጋቸው መጽሐፍቶችም እነዛ እንትን ይላሉ። አደጋን ቀድመን የምንከላከለው አደጋ ሲከሰት ቅድመ የሰራነው ስራ አደጋ ወቅት ላይ ደግሞ ነገሮችን ሁሉ ያቀልልናል። ቅድመ አደጋ ነው። ከዛ ኦፕሬሽኑ ስራ ነው። አደጋ አይደርስም ማለት አትችልም። የሆነ ጊዜ ላይ happen ያደርጋል፣ ይከሰታል። ግን ቀድመን ያላዘጋጀነው ነገር ከሆነ አደጋውን ከባድ ያደርገዋል። ምላሽ ለመስጠት ከባድ ያደርገዋል። የውድመት መጠኑን ለመቀነስ ከባድ ያደርገዋል። የማይዛመትበትም ምክንያት አይፈጠርም። ከዚህኛው ህንፃ ዘሎ ወደ ሌላው building ሊዘል ይችላል። እዚህ ጋር የነበረው አደጋ ወደ ሌላ ህንፃ ሊሄድና ለመቆጣጠርም አይደለም በእነሱ በባለሙያ አቅም አሁን እነዚህ ጅምር እሳት ማጥፊያ መሳሪያዎች የተደራጁት እነዚህ smoke detector ኦቹ፣ sprinkler system እስካሁን የምንላቸው እነዚህ fire hose ኦቹ ራሱ እዚህ ያለው team fire team እኛ training የምንሰጣቸው አሉ። Fire ኮሚቴዎች አሉ፣ የደህንነት ኮሚቴዎች ራሳቸው manage ያደርጋሉ። ከነሱ አቅም በላይ ከሆነ ነው የእኛ ባለሙያዎችን ጥሪ እንዲያደርጉ የሚመከረው የሚያደርጉትም። ይሄ ከሌላቸው ግን የእኛ ባለሙያዎች እስኪመጡ ድረስ እሳቱ ምን እየሆነ ነው? የቆየ በሄደ ቁጥር የሚበላው ነገር እያገኘ እየሰፋ እየሰፋ ነው የሚሄደውና እነዚህ የሲቪል ስራዎች ከ fire ጋር የተያያዙት አብረው ከህንፃው ጋር install ሲደረጉ አንደኛ ወጪያቸው በጣም ቅናሽ ነው የሚሆነው፣ ብዙ cost የላቸውም። ሁለተኛ ለማደራጀት ጊዜ አይፈልጉም። ከህንፃው ካለቀ በኋላ ላደራጅ ካልክ ከባድ ነው የሚሆነው። ህንፃ መቆርቆር፣ floor ማፍረስ፣ ብዙ ነገሮች አሉት አሁን እንደ ከተማ የሚያጋጥሙንም ነገሮች። ስለዚህ ቀድሞ ከተሰሩ እጅግ በጣም ደስ የሚያሰኝ ነገር ነው። ጊዜን፣ ሀብትን፣ ወጪን፣ አደጋን መቀነስ የሚያስችሉ ነገሮች ናቸው።
መስከረም ወር ጀምረን በጣም ወደ ተጠናከረ የህግ እርምጃ ስለምንገባ ሁሉም ተቋማትና የህንፃ ባለቤቶች፣ ድርጅት ባለቤቶች በሙሉ ይሄንን ጉዳይ ማሟላት ላይ ርብርብ እንዲያደርጉ እና በጋራ አደጋን እንከላከል የሚል ጥሪ ማስተላለፍ ፈልጋለሁ።